ጤና ይስጥልን ክብርት ሚኒስትር፣ እንደምን አሉ?
ጤና ይስጥልኝ። እግዚአብሔር ይመስገን።
እንኳን ደስ አለዎት ብለናል። በቅድሚያ ይህንን የማሸነፍ ወይም መመረጡን በምን አጋጣሚ አደመጡ ወይም ደግሞ ሰሙ?
እንኳን ደስ ያላችሁ። እኔ ከ social media ነው የሰማሁት።
እንደኛ ነው ያዩት ማለት ነው።
አዎ፣ ምንም እንትኑንም አላውቀውም፣ ራሱ ድርጅቱንም አላውቀውም።
እሺ እሺ።
ማታ 5 ሰዓት አካባቢ ምናምን ነው ያየሁት። መጀመሪያ የሆነ ሰው እንኳን ደስ ያለሽ ሲለኝ ከሌላ ጋር ነበር ያያያዝኩት ከወቅታዊ ሁኔታው ጋር። ከዛ ግን ተረዳው ማለት ነው።
የአፍሪካ የቱሪዝም የዓመቱ ጀግና ሴት ተብለው ነው የተመረጡት ክብርት ሚኒስትር። እንግዲህ ይሄ ዓመት ከመጣ ሁለተኛ ሽልማት ይመስለኛል። የዛሬ 7-8 ወር በፊትም እንደዚሁ አንድ እውቅና አግኝተው ነበረ እና ሽልማት የሚፈጥረው መነሳሳት እንዳለ እሙን ነውና ይህንን አገኙ።
አዎ።
እንደው ያለውትን ስሜት እንወቀው። በተለይ ለዘርፉም ለእርሶም የሚሰጠው መነቃቃት የስራ ጥንካሬ ብዙ ነው ተብሎ ስለሚታሰብ።
ሽልማቱ የአንድ ሰው አይደለም። በእኔ በኩል የመጣ ግን የሚኒስቴር መስሪያ ቤቱ እስከ ታች ያለው መዋቅር የመንግስት እንዲሁም ደግሞ የ private sector ኡ ደግሞ ከላይ እስከ ታች እስከ መዳረሻ ያለው በእሴት ሰንሰለት ውስጥ ያለው ተዋናይ የእነሱ እንቅስቃሴ ውጤት ነው እንጂ ላይ ያለ ሰው ብቻ አይደለም። እና የእነሱ ላይ የሚታየው እንቅስቃሴ፣ የታየው እንቅስቃሴ፣ እየተደረገ ያለው ነገር እንደ ሀገርም ደግሞ ሁሉም ሚኒስቴር መስሪያ ቤት እስከ ጠቅላይ ሚኒስትራችን ድረስ በዚህ ዘርፍ የተሰጠው ትኩረት እሱ ሁሉ ተደምሮ የተገኘ እውቅና ነው የሚመስለኝ። እኔ ዝርዝሩን ስለሌለኝ የሚመስለኝ ግን ይሄ ነው።
ያው እንግዲህ ምርጫው በጋና በሚገኘው Streets of Gold Foundation የተሰኘ ድርጅት ሽልማቱ ከቀናት በኋላ እንደ አውሮፓውያን አቆጣጠር December 12 2020 እንደ አውሮፓውያን አቆጣጠር አዲስ አበባ ላይ በሚካሄድ ስነ ስርዓት እንደሚረከቡ ይጠበቃል። ከእርሶ ባለፈ ሌሎች እዚህ ዘርፍ ላይ ያሉ ባለሙያተኞችም እንደተሸለሙ ሰምቻለሁኝ። ለማንኛውም የሚፈጥረው መነሳሳት እጅግ ከፍተኛ እንደሆነ ይታሰባል። ክብርት ሚኒስትር፣ እንደው ካገኘሁት ዘንዳ የዓለም የቱሪዝም እንቅስቃሴን መሰረት አድርጎ የወጣ ሪፖርት ኢትዮጵያ ከኮቪድ በኋላ መጎብኘት ካለባቸው አገራት ተርታ ውስጥ ከቀዳሚዎቹ ውስጥ ነው የተመደበችውና አሁን ኮቪድን እየተከላከልን የቱሪዝም ዘርፉም እንቅስቃሴ እያደረገ ነውና የሚገኘው አሁን ምን እየተሰራ ነው ብሎ መግለጽ ይቻላል?
ኮቪድ ከገባ ቀን ጀምሮ እኛ ዝግጅት ስናደርግ ነው የቆየነው። ይሄንን ደግሞ የዓለም ቱሪዝም ድርጅት በአጠቃላይ በዓለም ላይ ያሉ ትልልቅ ድርጅቶች ቱሪዝም ዘርፍ ላይ ያሉ ያውቃሉ። ግንኙነትም አለን። ምክረ ሀሳብ የሚሰጡና ያው ከጤናም ጋር ስለሚያያዝ አሁን እሱ በጣም ጥንቃቄ ስለሚፈልግ ተቋሞቻችን እንግዶቻችንን በብቃት እንዲያስተናግዱ፣ አንድም ቱሪስት ኢትዮጵያ ውስጥ መጥቶ በኮሮና ሳይያዝ እንዲመለስ ያ የበለጠ ለእኛ እውቅና ስለሚያሰጠን በዛ መንገድ ነው ስልጠናውም ስራውም የተጀመረውና የሀገራችን ሕዝቦችም በተለያየ ቦታ ሄደው ሀገራቸውን እንዲጎበኙ፣ የውጭ ቱሪስቶችም ወደ ኢትዮጵያ መጥተው ሁሌም ኢትዮጵያን ይመኟታል፣ ማየት ይፈልጋሉ። ስለዚህ ዝግጁ ነን እንዲመጡ የሚል ማስታወቂያ እየሰራን ነው። በዛ መንገድ ተዘጋጅተን እየጠበቅን ነው።
መልካም። እንግዲህ ክብርት ሚኒስትር፣ አንደኛው እንግዲህ የውጭ ቱሪስቶች እንዳለ ሆነው የሀገር ውስጥ ቱሪዝሙ ከፍ እንዲል የጉብኝት ባህሉ ማደግ አለበትና ለኢትዮጵያውያን የሚያስተላልፉት መልእክት ካለ?
ለአንድ ዜጋ ይሄ ግዴታዬ ነው፣ ስራ መያዝ ግዴታዬ ነው፣ እንዲህ መውለድ ማግባት ግዴታዬ ነው አይደለ? ሁሉ ሰው አንደኛው target ኡ ደግሞ ኢትዮጵያን አገሬን አውቄ መሞት ግዴታዬ ነው፣ ሌላ ዓለምን ማወቅ ግዴታዬ ነው ብሎ ነው አንድ የህይወቱ አካል አድርጎ እቅድ የሚያቅደው። እኛ ግን ኢትዮጵያ ሀገራችን ዓለም የሚሳሳላትን ሀገር ሳናቃት መሞት የለብንም። ስናቃት ጉድለታችንን ክፍተታችንን ይሞላልናል። አስተሳሰባችን እጅግ ይበለጽጋል። ለራሳችንም ጤነኛ ሆነን ሙሉ ሆነን አድገን ሀገራችንን ደግሞ ማሳደግ ማበልጸግ ትልቅ ሀገር ማድረግ የምንችለው ሀገራችንን ስናውቅ ብቻ ነው ብዬ ነው የማምነው እና ሁሉም ኢትዮጵያዊ ሀገሩን የማወቅ እቅድ በዚህ አመት መጀመር አለበት። ወላጆች ልጆቻቸውን ማሳወቅ አለባቸው። ልጆች ከአሁኑ ሀገራቸውን ካላወቁ ሲዘራ የኖረው ነገር ስለበተነው ያንን ማምጣት መቻል አለብን። ለኢትዮጵያ ሕዝብ መናገር እፈልጋለሁ።
በጣም እናመሰግናለን። እንግዲህ ክብርት ሚኒስትር ዶክተር ሂሩት ካሳው የአፍሪካ የቱሪዝም የዓመቱ ጀግና ሴት ተብለው መመረጡን መሰረት አድርገን ስሜቶትን እንደዚሁም ደግሞ ከቱሪዝሙ ጋር በተገናኘ እየተከናወኑ ያሉ ስራዎችን ዝርዝር አድርገው ማብራሪያ ስለሰጡን እናመሰግናለን። እንግዲህ ክብርት ሚኒስትር መልካም የስራ የስኬት ጊዜ ከዚህ በኋላም እንዲገጥሞት እንመኛለን። አንድ ሙዚቃ አለ፣ ኢትዮጵያ መልካም ቆንጆ ነሽ፣ አየርሽ፣ ተራራሽ እያለ የሚጠቀስበት፣ እሱን ሙዚቃ ጋብዞታለሁ። እንግዲህ በደንብ
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀን።
እናመሰግናለን። እሺ፣ መልካም እንዲሆንሎት እንመኛለን። አድማጮቻችን መሰንበቻችን ይቀጥላል። አብራችሁ